ይህ ባላቸውን የፈቱ ሴቶች ገበያ ነው። ይሄኛው ደግሞ ባሏን የፈታች ሴት የደገሰችው ድግስ። ባቡሩ የሳሃራ በረሃን ለሁለት እየከፈለ የሚያልፍ የአፍሪካ ረዥሙም አደገኛውም የባቡር መስመር ነው። የውበት መለኪያ ውፍረት የሆነበት፣ ሴት ልጆች በግዴታ ከአቅማቸው በላይ እንዲመገቡ የሚገደዱበትና ዛሬም ጥቁሮች በባርነት የሚሸጡበት የጥቁሮች ሀገር ነው። እንኳን ወደ ሰሜን ምዕራብ አፍሪካዊቷ ሀገር ሞሪታንያ በደህና መጡ። ዛሬ ሞሪታንያ ነው የምንውለው። የምትመለከቷት እህታችን አራት ጊዜ አግብታ የፈታች ሲሆን ይህ አራተኛውን ትዳር በተሳካ ሁኔታ ፈታ ነፃነቷን ስላገኘች የደገሰችው ድግስ ነው። ይህችኛዋ እህታችን ግን ፍቺ አትወድም። ገና ሁለት ባል ብቻ ነው የፈታችው። አፍሪካ ነውና ትክክለኛውን ቁጥር ማግኘት ባይቻልም 50% የሞሪታንያ ሴቶች አግብተው የፈቱ ናቸው ይላል በቅርቡ የወጣ አንድ ስታቲስቲክስ። ይህ እየሆነ የሚገኘው በሃይማኖታዊ ስርዓት በምትተዳደረው ሞሪታንያ መሆኑ ሳያስገርመን አይቀርም። በሞሪታንያ ሴቶች የሚቀርቡ የፍቺ ምክንያቶች ዘይግረም የሚያሰኙ ናቸው። በሞሪታንያ የሞራል ሕግ አንዲት ሴት ባሏ ጮክ ብሎ ከተቆጣት ወይም ከሰደባት ፍቺ የመፈጸም መብት አላት። ይህችኛዋ እህታችን ለምሳሌ ሁለተኛ ባሏን የፈታችበት ምክንያት ጮክ ብሎ ስለተናገራት ነው። በሞሪታንያ አግብታ የፈታች ሴት እንደ ሌላው ዓለም የሰዎች ጣት መጠቋቆሚያ አትሆንም። እንዲያውም ብዙ ልምድ አላትና አግብታ የፈታች ሴት ከልጃገረዶች በላይ በብዙ ወንዶች ትፈለጋለች። ነገርየው ለወንዶች ሲሆን ተቃራኒ ነው። አግብቶ የፈታ ወንድ ቤተሰቡን ማስተዳደር ያልቻለ ከንቱ ወንድ ተደርጎ ስለሚቆጠር በብዙ ሴቶች ዘንድ ተፈላጊነት የለውም። ባሏን የፈታች ሴት እወቁልኝ ለማለት እንዲህ ወዳጅ ዘመዶቿንና ጓደኞቿን ጠርታ ድል ያለ ድግስ ትደግሳለች። ከድግሱ በፊት ግን ፍቺው የተፈጸመው ከ3 ወር በፊት መሆን አለበት። ይህም ከቀድሞ ባሏ አለማርገዟን የወደፊቱ እጩ ባሏ እንዲያውቅላት የምታደርግበት አንዱ ዘዴ ነው። መርካቶ ውስጥ ጭድ ተራ፣ ምናለሽ ተራ፣ ምንትሴ ተራ እንደሚባለው ሁሉ በሞሪታንያ የተፋቱ ሴቶች ገበያ የሚባል ሰፈር አለ። ከባላቸው የተፋቱ ሴቶች በትዳራቸው ወቅት ያፈሩትን ዋጋ የሚያወጣ ዕቃ ሁሉ ሰብስበው በመሄድ ለሽያጭ የሚያቀርቡበት ገበያ ነው። ፍቺ ትርፍ ባይኖረውም የሞሪታንያ ሴቶች ግን ከእያንዳንዱ ፍቺ እንዴት መጠቀም እንዳለባቸው ጠንቅቀው ያውቃሉ። የተፋቱ ሴቶችን ገበያ የፈጠሩት ከባሎቻቸው የተፋቱ ሴቶች ሲሆኑ ዕቃዎቹን በመግዛትና አዲስ ለተጋቡ ሙሽሮች በመሸጥ የሚተዳደሩትም ራሳቸው ሴቶቹ ናቸው። ባሏን የፈታች ሴት ልክ 3 ወር ሲሞላት ቅልጥ ያለ ድግስ ይደገሳል። ከድግሱ አንድ ቀን በፊት ጓደኞቿ ወደ ቤቷ መጥተው ሂና ይቀቧታል። ይህም ነፃና ለሌላ ትዳር ዝግጁ መሆኗን የምታሳውቅበት ሁነኛ ምልክት ነው። በሞሪታንያ ትዳር የሚጠናቀቀው በድግስ ይሁን እንጂ ፍቺ ጥቁር ጠባሳ አይጥልባቸውም ማለት አይደለም። በተለይም የወሊድ ምጣኔ አጠቃቀም እምብዛም በሆነባት ሞሪታንያ ትዳራቸውን የሚፈቱ ሴቶች ሁሉም በሚባል ደረጃ ከቀድሞ ትዳራቸው ልጆችን ያፈራሉ። ትዳራቸውን ከፈቱ በኋላ ወደ ቤተሰቦቻቸው ቤት ስለሚመለሱ ከትዳሩ የተገኙትን ፍሬዎች የማሳደግ ኃላፊነትም በሴቶች ላይ ይወድቃል። አንዳንዶቹ ሴቶች ታዲያ ይህንን ማድረግ ስለማይችሉ ልጆቻቸውን በማደጎነት ለሚያሳድጓቸው ድርጅቶች ይሰጣሉ። እዚህ የሚሰሙ መረጃዎች ሁሉ የሚያስገርሙ ናቸው። በሞሪታንያ አንዲት ሴት ውበቷ የሚጨምረው ውፍረቷ ሲጨምር ነው። ሴትን ልጅ ቆንጆና በወንዶች ሁሉ ተፈላጊ የሚያደርጋት ዋናው መስፈርት ውፍረቷ ነው። እናት ልጇ በደንብ ወፍራ ቁንጅናዋ ጨምሮ ጥሩ ትዳር መስርታ እንድትኖር በማሰብ ከ5 ዓመቷ ጀምሮ ከመጠን በላይ የሆነ ምግብ እንድትመገብ ታስገድዳታለች። በሞሪታንያ በግዴታ ልጇን መመገብ እናት ለልጇ መጻኢ ዕጣ ፈንታ ማማር የምታበረክተው ትልቁ አስተዋጽኦ ነው። እስኪ የአንዲትን የሞሪታንያ ሕፃን የአንድ ቀን አመጋገብ እንመልከት። መጀመሪያ የሚዘጋጀው ቁርስ ነው። በቅድሚያ ስኳር የገባበት የግመል ወተት ትጠጣለች። እረፍት አያስፈልግም። በአናቱ ገንፎ ትጨምርበታለች። በደንብ የታሸ ዱቄት በእጇ እየጨበጠች ታሰልስበታለች። አንዲት ወጣት ይህን እያከታተለች ቢያንስ ለ2 ሰዓት ያህል ቁርሷን ትመገባለች። ይህን አላደርግም አሻፈረኝ ያለች ሕፃን መጀመሪያ ከጓደኞቿ ጋር መገናኘት ትከለከላለች። በእንቢታዋ ከቀጠለች ደግሞ እጇ ታስሮ በግዴታ እንድትመገብ ትገደዳለች። ይህ ባህል ታዲያ አብዛኞቹ ሕፃናት ሴቶች ለአጭር ጊዜ እንዲታመሙ፣ በረዥም ጊዜ ለዘላቂ ሕመም እንዲዳረጉ መንስኤ ይሆናል። ሆኖም አርብቶ አደርና ዘላን በሆኑት የሞሪታንያ ዜጎች ዘንድ ቀጭን የሆነች ሴት ትዳር መስርታ አይኗን በአይኗ የማየትም ሆነ ቤተሰብ የመመስረት እድል አታገኝምና በዚህ ስርዓት ውስጥ ማለፍ የግድ ይላል። ደግሞ ሌላም አለ። ሞሪታንያ ጥቁሮች በባርነት የሚሸጡባት የጥቁሮች አገር ናት። ዓለም ላይ ባርነትን በሕግ ለመከልከል የመጨረሻው አገር ሞሪታንያ ናት። በ1981 ባርነትን በሕግ ብታግድም እስከ 2007 ዓ.ም ድረስ ባሪያ ሲነግድ የተገኘን ሰው በወንጀል የሚያስጠይቅ ሕግ አልነበራትም። በ2018 የወጣው የ World Slavery Index እንደሚያሳየው 4% የአገሪቱ ዜጎች በባርነት ቀንበር ስር ይማቅቃሉ። በሞሪታንያ ባርነት በወረቀት ቢከለከልም በተግባር ግን ዛሬም ጥቁሮች በባርነት ይሸጣሉ። ነገሩን ይበልጥ አስገራሚ የሚያደርገው ደግሞ በሞሪታንያ የሕዝብ ቁጥር አብላጫውን የሚይዙት ራሳቸው ጥቁሮች መሆናቸው ነው። በተለይም በባርነት የሚገዙት ሀራይቲን የተሰኙት የጥቁር ጎሳዎች ከሞሪታንያ ሕዝብ ብዛት 40 ከመቶውን ይይዛሉ። በባርነት የሚማቅቁት ሞሪታንያውያን ከባርነት ውጪ ስላለው ዓለም በቂ ግንዛቤ ስለሌላቸው ባሪያ መሆናቸውን እንኳን አያውቁትም። አብዛኞቹ ባሪያዎች ከቤተሰብ የተወረሱ ናቸው። አባትና እናት የሆነ ቤተሰብ ባሪያ ከነበሩ ከእነሱ የሚወለዱ ልጆችም የጌቶቻቸው ልጆች ባሪያ ሆነው ይቀጥላሉ። መሯቸው ከዚህ ባርነት የወጡ ጥቂቶች ነበሩ። ነገር ግን ከጌቶቻቸው ቤት ወጥተው የሚኖሩበት ቤትም ሆነ የሚመገቡት ምግብ ስለሌላቸው ወደ ጌቶቻቸው ተመልሰው ለመግባት ይገደዳሉ። ሞሪታንያ ዜጎቿ በባርነት የሚገዙባት ነገር ግን ስለ ባርነት ማውራት ወንጀል የሆነባት ሀገር ናት። በሞሪታንያ በባርነት የተያዙ ሰዎች ስለመኖራቸው ማውራትና ከባርነት ነፃ ለመውጣት የሚታገሉ ዜጎችን መርዳት ከመንግስት ጋር አጋጭቶ ዘብጥያ ያስወረውራል። እውነታውን ለመዘገብ የሄዱ የውጭ ጋዜጠኞችም ካሜራቸውን ተነጥቀው ከሀገሪቱ ይባረራሉ። የሞሪታንያ የባቡር ስርዓት በዓለም ዝነኛው ነው። የሰሃራ በረሃን ለሁለት እየሰነጠቀ የአገሪቱን የማዕድን ስፍራ ከወደብ ጋር ያገናኛል። አንድ መስመር ብቻ ያለው የሞሪታንያ የባቡር መስመር 704 ኪሎ ሜትር ሲረዝም ለጉዞ አደገኛ መስመር ነው። በ1963 የተገነባው ይህ መስመር የሰሃራ በረሃ የጀርባ አጥንት የሚል ቅጽል ስም አለው። ባቡሩ 700 ኪሎ ሜትር ለመጓዝ በአማካይ ከ20 ሰዓት በላይ ይፈጅበታል። ባቡሩ ዋና አገልግሎቱ ጭነት ማመላለስ ቢሆንም በየበረሃው እየቆመ ሌላ የትራንስፖርት አማራጭ የሌላቸውን የአገሪቱን ዜጎችም ይጭናል። ቀን ቀን እንደ እሳት የሚፋጅ ሙቀት፣ ማታ አጥንት የሚቆረጥም ቅዝቃዜ ባለው ጭው ባለው የሰሃራ በረሃ ማዕድን በጫነ ባቡር ተጭኖ ለ20 ሰዓታት ያህል መጓዝ ለሕይወት አደገኛ ቢሆንም ሌላ አማራጭ የሌላቸው የሞሪታንያ ዜጎች አደገኛውን ጉዞ በፈቃደኝነት ይጓዛሉ። ሞሪታንያ ሌላ ገጽታም አላት። ጭው ያለው የሰሃራ በረሃ ከአትላንቲክ ውቅያኖስ ጋር የሚገጥምባት አገር ናት። የሞሪታንያ ሕዝብ ቁጥር 4.6 ሚሊዮን ሲሆን አረብኛና ፈረንሳይኛ በአገሪቱ በብዛት የሚነገሩ ቋንቋዎች ናቸው። የአርብቶ አደር ሀገር የሆነችው ሞሪታንያ በረሃማ በሆነው የአየር ንብረቷ ምክንያት ብዙ የሚታረስ መሬት የላትም። ድህነት፣ ስራ አጥነትና ያልተረጋጋ ኢኮኖሚ መገለጫዎቿ ናቸው። አብዛኛው የሞሪታንያ ክፍል በተለይም ሰሜናዊ ሞሪታንያ በሰሃራ በረሃ የተሸፈነ ነው። ደቡባዊ የአገሪቱ ክፍል ከኤርትራ እስከ አትላንቲክ ውቅያኖስ በሚለጠጠው የሳህል ክፍል ውስጥ ይገኛል። ደቡብ ምዕራብ የአገሪቱ ክፍል ሞሪታንያ ከሴኔጋል የምትዋሰንበትና የሴኔጋል ወንዝ የሚፈስበት አካባቢ ሲሆን የሚታረስ ለም መሬት ያለበት የአገሪቱ ክፍልም ነው። ግብርና፣ አሳ ማስገርና የማዕድን ስራ የሞሪታንያውያን ዋነኛ መተዳደሪያቸው ነው። የግብርናው ዘርፍ በተለይም የግመል፣ ፍየልና ሌሎች እንስሳት እርባታ ዋነኛ መተዳደሪያቸው ሲሆን በደቡባዊ ሞሪታንያ የእርሻ ስራ ይዘወተራል። ምዕራባዊው የአገሪቱ ክፍል ከአትላንቲክ ውቅያኖስ ጋር ስለሚዋሰን ለአሳ አስጋሪዎች ገነት ነው። ሞሪታንያውያን አሳ ከሚያሰግሩባቸው የውቅያኖስ ዳርቻዎች አንዱ ሲሆን እንደ አሳ ገበያ ማዕከልም ያገለግላል። በሞሪታንያ አሳ የሚሰገረው የሚጓጓዘውም ሆነ አያያዙ በባህላዊ መንገድ ነው። የሚገርመው ደግሞ አብዛኞቹ አሳ አስጋሪዎች ሴኔጋላውያን መሆናቸው ነው።